ሰላም ጤና ይስጥልን ውድ ቻናል ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁኝ። በዛሬው ቪዲዮ የምንመለከተው ውጥረት በሚበዛበት ሰዓት ላይ፣ ጭንቀት በሚበዛበት ሰዓት ላይ፣ ህመም ሲገጥማችሁ፣ የተለያዩ አደጋዎች ሲገጥሟችሁ የፀጉር መሸበት ይከሰታል። ይሄ የፀጉር መሸበት ለምንድን ነው የሚከሰተው የሚለውን ነገር እንመለከታለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። በመጀመሪያ ፀጉር እንዴት ነው ቀለሙን የሚያገኘው የሚለውን ነገር እንመልከት። ፀጉር ቀለሙን የሚያገኘው ከ melanocyte stem cell ከሚባለው ነው። ይህ melanocyte stem cell ምንን ያመርታል? ሜላኒን የሚባለውን pigment ያመርታል ወይም ፕሮቲን ያመርታል። ይህ ሜላኒን የሚባለው pigment ደግሞ ሁለት አይነት ነው። Eumelanin እና pheomelanin የሚባሉት አይነት ማለት ነው። Eumelanin ፀጉራችን ጥቁር እንዲሆን የሚያደርገው ነው። Pheomelanin ደግሞ ፀጉራችን ቀይ እንዲሆን የሚያደርግ ነው ማለት ነው። ስለዚህ ፀጉራችን ቀለም በምን ይወሰናል ማለት ነው? በሜላኒን መጠን ይወሰናል። በሜላኒን አይነት ይወሰናል። ሌላኛው የሚወሰነው የፀጉራችን ቀለም በምንድን ነው? በዘር ይወሰናል። አንዳንድ ሰዎችን አይታችሁ ከሆነ ገና በለጋ እድሜያቸው ይሸብታል ፀጉራቸው፣ ቤተሰብ ውስጥ እንደዚህ አይነት ታሪክ ስላላቸው ማለት ነው። በዛም ምክንያት ፀጉራችን እንዲሸብት ያደርጋል። ትልቁ ነገር ግን ሜላኒን ትልቁን ሚና ይጫወታል። ምን ለማድረግ? የፀጉራችንን color ለመስጠት ማለት ነው። ጫናዎች በሚኖሩበት ሰዓት ላይ እንዴት ነው ፀጉር የሚሸብተው የሚለውን ነገር እንመልከት። ጫና የምንላቸው ጭንቀት ብቻ አይደለም። ይሄ በአእምሯችን የምንጨነቀው ነገር ብቻ ሳይሆን ሴሎቻችን የተለያዩ ጭንቀት ውስጥ በሚገቡበት፣ የተለያዩ stress ውስጥ በሚገቡበት ሰዓት ላይ ነው። ለምሳሌ ሲጋራ የሚያጨስ ሰው ሴሎቹ stress ውስጥ ይገባሉ። አልኮል የሚጠጣ ሰው፣ air pollution ያለበት ወይም የአየር መበከል ያለበት ቦታ የሚሰራ ሰው ምን ይከሰትበታል? Stress ይከሰትበታል። ሌሎችም ምክንያቶች አሉ። ህመም ውስጥ ያለ ሰው፣ ለምሳሌ አደጋ የገጠመው ሰው፣ የተለያዩ ህመም ውስጥ ያለ ሰው stress ውስጥ ነው ያለው። በዚህ ምክንያት ምን ይከሰታል ማለት የፀጉር መሸበት ይከሰታል። ነገር ግን የፀጉር መሸበቱ በምን ምክንያት ነው የሚከሰተው የሚለውን ነገር እንመልከት። Stress በሚኖርበት ሰዓት ላይ sympathetic activity የምንለው ምን ይሆናል? Activated ይሆናል። ይሄ sympathetic activity ምን አይነት activity ነው? Flight እና fight mode ላይ የምንሆንበት ማለት ነው። ለምሳሌ አንድ ውሻ መጣ፣ ሊነክሰን ነው የመጣው። ከቻልን ያንን ውሻ እንዳይነክሰን ራሳችንን እንከላከላለን፣ ካልቻልን ደግሞ እናመልጣለን። ስለዚህ fight flight mode ላይ ሆንን ማለት ነው። በዚህን ሰዓት ያንን ተግባር እንድንከውን የሚያደርገን ሆርሞን አለ። ያ ሆርሞን ማን ነው? አደርናሊን እና norepinephrine የሚባሉ ሆርሞኖች አሉ። እነዚህ አደርናሊን እና norepinephrine የሚባሉ ሆርሞኖች sympathetic activity activated እንዲሆን የሚያደርጉ ናቸው። እነዚህ ንጥረ ነገሮች እንዴት ነው ታዲያ ፀጉር እንዲሸበት የሚያደርጉት የሚለውን ነገር እንመልከት። Norepinephrine የምንለው ንጥረ ነገር melanocyte stem cell ከልክ በላይ ስራውን እንዲከውን ያደርጋል። ከልክ በላይ ስራውን እየከወነ ሲመጣ እየደከመ እየደከመ exhausted እየሆነ ይመጣል። በስተመጨረሻ ምን ማድረግ አይችልም? ሜላኒን የሚባለው ንጥረ ነገር ማምረት አይችልም ማለት ነው። ይህም በምን ምክንያት ነው? Stress ባመጣው ምክንያት ማለት ነው። ስለዚህ melanocyte stem cell exhausted ከሆነ ወይም ከደከመ፣ ሜላኒንን ማምረት ካልቻለ ምን ይቀንሳል ማለት ነው? ሜላኒን መጠኑ ይቀንሳል። ከዛ ምን ይከሰታል ማለት ነው? የፀጉር መሸበት ይከሰታል ማለት ነው። በዚህ ምክንያት stress ምንን ያስከትላል? የፀጉር መሸበት እንዲከሰት ያደርጋል ማለት ነው። በ sympathetic activity ምክንያት የሚመጣውን የፀጉር መሸበት ተመልክተናል። ሌላኛው የምንመለከተው stress በሚኖርበት ሰዓት ላይ ወይም ውጥረት በሚኖርበት ሰዓት ላይ free radical እንዲመረት ያደርጋል። በሚመረትበት ሰዓት ደግሞ ምን እንዲከሰት ያደርጋል? Oxidative stress እንዲከሰት ያደርጋል። Free radical ኦች ምንጫቸው ከ external environment ሊሆን ይችላል፣ ከ internal environment ሊሆን ይችላል። ምግብ ከመፈጨት ሂደት አንደኛው ነው። ሌላኛው ደግሞ ኢንዛይሞች ስራቸውን ሲሰሩ ብግነት ሲከሰት free radical ይመረታል። ሌላኛው free radical ከውጭ በምን ምክንያት ነው የሚከሰተው? በ pollution ወይም በአየር ብክለት ምክንያት፣ ጤናማ የሆነ ምግብ ካልተመገብን፣ በእነዚህ ምክንያት free radical ኦች ይመረታሉ። Free radical ኦች በጣም እየተመረቱ ሲመጡ ደግሞ ሰውነታችን ውስጥ ምን ያስከትላሉ? Oxidative stress እንዲከሰት ያደርጋሉ። እነዚህ free radical ኦች oxidative stress እንዲከሰት ሲያደርጉ ሴሎቻችንን ይጎዳሉ። በዚህ ሰዓት melanocyte stem cell የሚባለውም ይጎዳል ማለት ነው። Melanocyte stem cell ከተጎዳ ደግሞ ምን የለም? Melanin production ወይም የሜላኒን ምርት የለም ማለት ነው። በዚህ ምክንያት ምን ይከሰታል ማለት ነው? የፀጉር መሸበት፣ የፀጉር ቀለሙን መቀየር ይኖራል ማለት ነው። በ stress ምክንያት የመጣ ፀጉር መሸበት ወደ ነበረበት መመለስ ይቻላል። እንደ ሁኔታው stress ኡ temporary ከሆነ ወይም ጊዜያዊ ከሆነ ያን የፀጉር መሸበት መመለስ ይቻላል። ነገር ግን ለረጅም ጊዜ የቆየ አይነት stress ውስጥ ከነበራችሁ ፀጉራችሁ መሸበት ሁኔታው permanent ይሆናል ማለት ነው። ይሄ ብዙ ጊዜ ምን ላይ ይከሰታል? በጣም ውጥረት ውስጥ ያሉ ሰዎች፣ ለምሳሌ የ medical school ተማሪዎች ወይም የጤና ተማሪዎች እንደዚህ አይነት ችግር ይገጥማቸዋል። በሚገቡበት ሰዓት ላይ ፀጉራቸው ጥቁር ነበረ። ልክ ሲወጡ፣ ተመርቀው ሲወጡ ደግሞ ሙሉ ምን ይሆናል? ነጭ ይሆናል ማለት ነው። ይህም በ stress ኡ ምክንያት የመጣ ችግር ነው ማለት ነው። ስለዚህ በ stress ምክንያት የመጣ የፀጉር መሸበት ምን ማለት ይችላል? ወደ ነበረበት መመለስ ይቻላል። መቼ? Temporary ከሆነ ወይም ጊዜያዊ stress ከነበረ። ነገር ግን የቆየ ከሆነ ወደ ነበረበት መመለስ አይችልም ማለት ነው። በዚህ በ stress ምክንያት የሚመጣውን የፀጉር መሸበትን ለመከላከል ምንድን ነው ማድረግ ያለባችሁ? Stress ን manage ማድረግ አለባችሁ። ጤናማ አመጋገብ መከተል አለባችሁ። የምትጠቀሙትን የፀጉር መዋቢያዎች Natural ወይም ተፈጥሯዊ የሆኑትን መጠቀም፣ እነዚህን በማድረግ ምን ማድረግ ትችላላችሁ? የፀጉር መሸበትን መከላከል ትችላላችሁ ማለት ነው። ዛሬ የፀጉር መሸበት በ stress ምክንያት እንዴት ይመጣል የሚለውን ነገር ተመልክተናል። ጥሩ መረጃም እንዳገኛችሁ ተስፋ አደርጋለሁ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።